የሰውን ልጅ እግዚአብሔር ሲፈጥረው ሁለት ትልቁም ነገሮች ሰጥቶታል። ቀኝ አንጎልም ግራ አንጎልም፣ ቀኝም ግራም። ይሄ እስካሁን እንደውም ካቀረብነው ወሳኙ ክፍል ይመስለኛል። በቃ አሁን ሰዎች ለምን አንማርም ካልሽ ይሄ ነው መልሱ። So እሺ፣ አመክንዮ ምክንያታዊነት እንዳስስ፣ ግራው የተለየ ነው፣ ቀኙ የአንጎል ክፍላችን የተለየ ነው።
የተለያዩ ናቸው። ትክክል።
ወንድና ሴት አሉ አይደለ? ለምሳሌ ወንድና ሴት ብንላቸው ሰው ናቸው አይደል?
ሰው ናቸው። አዎ።
ግን ተቃራኒ ጾታዎች ናቸው።
ትክክል።
አንድ ናቸው ማለት አይደለም።
አይደሉም።
ይሄ ነው አሁን ሰው የሳተው እና አንጎልም አንጎል አይደለም ነው። ቀኙ ሌላ ነው፣ ግራው ሌላ ነው።
የተለያዩ ናቸው።
የተለያዩ ናቸው። አሁን እንዴት እናዋቅራቸው የሚለውንም ጨምሬ ብመልስ ይሻለኛል። አሁን ዓለም በደረሰበት የምርምር ዘርፍ ደግሞ በመንፈሳዊ አውድ ካየነው ግራ brain ሽ ከግራ እንጀምር።
እሺ።
More ዓለሙ ግራውን ስለሚወድ ማለት ነው። ግራ በአመክንዮ ከሆነ ይተነትናል። አንቺ brain ለምሳሌ ይተነትን ይችላል። ሂሳብ ያስባል። ቀመር ዝርዝር ነው። በቃ ዝርዝር ነገር ላይ ያተኩራል። ኢኮኖሚ እዚህ digit መድረስ አለብኝ እንዲህ ምናምን፣ ይሄ ግራው ነው የሚመራው። በጣም ወሳኝ ጉዳይ ነው። ቀኙ ግን pattern እንትን ነው፣ ጠቅለል አድርጎ ነው የሚያየው እንጂ analysis አይሰራም፣ አይፈልግም፣ አይወድም። More እንደዚህ ከመተንተን ይልቅ ከ logic ይልቅ ማስተዋል ይፈልጋል። አስተውሎት የሚባለው ይወዳል። More ቅድስናዊ ነገር ነው የሚመቸው። የማተብ ይልና more spiritual ነገር ይወዳል። ቀኝ አንጎልሽ በአመክንዮ ደረጃ ካየ ነው። አሁን እንዴት እናስታርቀው በኋላ ላይ እንምጣ። በቋንቋ ደረጃ ካየነው ቋንቋ አንድ የሰው ልጅ የተሰጠው ጸጋ አይደለም መናገር እና ይሄ ሰዋስው ይወዳል፣ grammar ይወዳል። ግራው ውይ ሲወድ ግን grammar ይወዳል፣ ማውራት ይወዳል፣ እንዳሁኑ ማለት ነው። ማንበብ ይወዳል፣ መጻፍ ይወዳል። ጥሩ እኮ ነው አይደል? አንዱ ራሱ የተሰጠን ጸጋ ነው ማንበብ፣ መጻፍ፣ መነጋገር። ይሄ ደግሞ more ከንግግር ወይም ከሰዋስው ይልቅ አጠቃላይ ቃናውን ነው ማወቅ የሚፈልገው እንጂ ይሄ ዝርዝር ነገር አይፈልግም። ስሜት ነው more ደስ የሚያሰኘው። እንደዚህ አይነት ዘይቤ ያለ አይደለ? ቃናው የምንለው ነገር more ዝም ብሎ መተንተን ሳይሆን እንደው ታሪኩን ጠቅለል ያለ ነገር ይፈልጋል ቀኙ። ሁለቱም የራሳቸው ጥቅም አላቸው። በማሰብ ደረጃ ካየሽው ግራው ቅደም ተከተል ነው። ዛሬ እንዲያደርግ ነገ እንዲያደርጋለሁ በቃ የሆነ እንደዚህ ነው። Linear የሆነ ነገር ነው፣ እናውቀዋለን ሁላችንም ተፈጥሮ ላይ ያለ። ይሄ ግን ትልቁን ምስል ነው፣ አንድ ጊዜ ነው የሚፈልገው እንጂ እንትን ነገር አይፈልግም ቀኙ። እንግዲህ ምን ያህል ተቃርኖ ውስጣችን እንዳለ እኮ ነው የሚያሳይሽ። ሌላው በቁጥጥር ደረጃ ካየሽው ቀኝ አንጎል ግራ ክፍልን ይቆጣጠራል፣ ግራው ደግሞ ቀኝን ይቆጣጠራል። ለምሳሌ እዚህ ላይ አንድ ነገር ባነሳ ደስ ይላል። አንቺ እናት ነሽ ነው። ለምንድን ነው ሴቶች እናቶች ከልጃቸው ጋር ጥሩ ስሜታዊ ግንኙነት ያላቸው? ማለት emotional የሆነ ልጃቸው ሲያማቸው ይታወቃቸዋል፣ ሲያለቅስ ሲርበው ይታወቃቸዋል። ለምን መሰለሽ? አብዛኞቹ እናቶች በግራ እጃቸው ነው ልጃቸው የሚታቀፉት፣ በግራ አካላቸው እዚህ ጋር ስራ በቀኝ ትሰራለች፣ ልጇን እዚህ ጋር ታቅፋ ነው። አንቺም ታውቂያለሽ። ይሄ ደግሞ ቀኝ አንጎል ክፍልን ይቀሰቅሰዋል። አይ intuition እና በልጃቸውና በእነሱ መካከል ያለውን መስተጋብር አንድ ያደርገዋል ነው። ስለዚህ የሚቆጣጠርበት አካል ነው። አሁን ለዚህ ነው አሁን more ከአባት ይልቅ እናት ልጇ ይሰማታል። ልጇ ይርበው አይርበው፣ ይጥመው አይጥመው፣ ይሁን ይታመም አይታመም ውስጧ ይነግራታል። ለምን በማህፀን ብቻ ሳይሆን ሲያቅፉ ሲያሳድጉ ይሄ ነው ይሄኛው ይሄ እንደዚህ ነው የሄደው እንደዚህ ነው cross ነው የሚሰራው። ስለዚህ ይሄ አንዱ energy ጉዳይ ነው። ሌላው ጊዜን በጊዜ አንጻር ካየነው ግራው ያለፈውን የወደፊቱን እቅድ ያወጣል። አንቺ ለማሳደግ እንዲህ ያለፈው እንዲሰራው የሚቀጥለው ጊዜ እንዲሰራለው ምናምን ትያለሽ። ይሄ ግን አሁኑ ነው የሚለው። በትላንትና በነገ መካከል ያለ አሁን ነው የሚለው። ብዙ አይወድም። ስለ ነገ አታስቡ። ይሄ ግን አስብ ነው የሚልሽ። ነገ በዚህ ጊዜ አገባለሁ፣ እማራለሁ፣ ወልዳለሁ። ይሄ ግን ይሄ በግራው ነው። ይሄ ግን አሁን ነው። አሁን አሁን ላይ ኑር ይላል። ስለምን አገባ ስለ ነገ ስለ አትጨነቅ አይነት ነው። ስለዚህ conflict ኦች አሉ ነው በውስጣችን። ሌላው በግኝት ደረጃ ብናስበው ግኝት አለ አይደል? የሆነ discovery ነገር ብናገኝ ለምሳሌ ይሄ ሙዚቃ ሊጽፍ ይችላል ግራው። እንደኔ አሁን ጸሐፊ አይደለም፣ ወደ 30 መጻሕፍት አሉኝና አደራጅቼ ልጽፍ እችላለሁ። ይሄም በግራው brain ነው የምመራው፣ አደራጅቼ እጽፋለሁ። ይሄ ግን በስሜት ነው የሚገልጸው፣ ብዙ በተመስጦ ነው የሚገልጸው፣ ብዙ አደራጅቶ ምጽፎ አይደለም። ይሄ በጣም ወሳኝ ነው። ሌላው በውስጣዊ ድምፅ እንነሳ ካል ይሄ በቃል ማውራት ይፈልጋል። ንንንንንንን ያው እና እያወራሽ ነው እያወራሁሽ ነው። ይሄ ግን more ከስሜት ጋር ይያያዛል። ቃል አይፈልግም። ስሜታዊ ነገርን ነው። ሰዎች ሳያወሩ በስሜት ይግባባሉ።
ፊት አይቶ የሚባለው ነው።
በቃ ይሄ የሚመራው በቀኝ ነው።
በቃ አሳዘነችኝ፣ ሳታወራ ዝም ብዬ አየኋትና አሳዘነችኝ የሚሉ አሉ።
በጣም ይተዋወቃሉ። አሁን ጠቢባን ሲገናኙ ሳያወሩ ይተዋወቃሉ ነው አይነት ነው ሁኔታው። በመንፈሳዊ አውድ ግን ብናየው በጣም ወሳኝ ጉዳይ፣ በተለይ እዚህ ላይ እንደው አጠንክሬ ልናገር፣ ብዥታውም ይጠራል።
እሺ፣
ግራው ትምህርት ሊሆን ይችላል። በመንፈሳዊ ትምህርት አሁን የቴዎሎጂ ጥናት ምናምን ትምህርት ምናምን ትርጓሜ ምናምን ካየሽው ግራ ነው።
ግራ ነው። እሺ፣
ቀኙ ግን አይደለም። ይኸውልሽ ቴዎሎጂ ለምሳሌ እንዳጠና ሰው ልናገር፣ ሁለት ቴዎሎጂ አለ። አንደኛው learning theology ነው። Learning theology ማለት መማር፣ መመርመር፣ ነገረ መለኮትን ማወቅ፣ ቅዱሳት መጻሕፍትን ማጥናት ምናምን ነው። ትርጉሙን ይሄ ነው። Living theology ግን አይደለም። ለምሳሌ በ learning theology ኢሳይያስ እግዚአብሔርን በዙፋኑ አየ ትማሪዋለሽ። Living theology ላይ ግን ስትሆኚ አንቺ አይተሽ ማለት ነው። በጣም ይለያያል አይደል?
አዎ፣ በጣም በጣም መሆን ማለት ነው ቀኙ።
ይሄ በቀኙ ነው፣ ቀኙ ነው፣ ቀኙ ነው። አዎ አንክሮ ይባላል እዚህ ላይ። አንክሮተ ደግሞ ማለት የማድነቅና የመደመም ደረጃ ነው። ግራው ተማር ነው የሚልሽ፣ እወቀው፣ ተማረው፣ አጥናው ነው የሚልሽ። ይሄኛው ደግሞ vision ነው፣ ራእይ በጣም ያሳያል። እነገሌ አዩ ነው አይደለም የሚለው፣ ይሄ ደግሞ ያሳይሻል። በጣም ልዩነት አለው። ስለዚህ ይኸውልሽ ነገረ እግዚአብሔርን ባጠኑና ነገረ እግዚአብሔርን በሚያዩ ሰዎች ልዩነት አለ። እነዚህ ውሉደ ዓለም ይባላሉ፣ እነዚህ ውሉደ ብርሃን ይባላሉ። አሁን ሁለቱን እንዴት እናገናኛቸው ነው?
ትክክል።
አዎ እግዚአብሔር ሲፈጥረን ትልቅ እዚህ ጋር በሁለቱ brain መካከል አንድ መስመር አስቀምጧል።
እሺ፣
ያ መስመር corpus callosum ይባላል። ሁለቱን የአንጎል ንፍቀ ክበባት የሚያያይዝ ነው።
እንደ ድልድይ ነገር ነው።
ወደ 200 ሚሊዮን የሚጠጉ እኮ ናቸው፣ ነርቮች እኮ ናቸው። አሁን በፊደል ታውቂዋለሽ፣ እቺ ናት በፊደል አለ ማለት ነው።
አዎ፣ በፊደል አዎ። ስለዚህ
አ በገደ ሳስተምር አ አልፋ ነው፣ የአልፋ ብርሃን ነው፣ ከላይ ነው። ሁልጊዜ አክሊል ከላይ ነው ፊደሉ አለው ሰውነታችን ላይ የሚቀመጥበት። ይህ ትንሽ ውስብስብ ትምህርት ነው፣ ግን ቢሆንም በደግሞ brain ኣችን ነው፣ ቤት ነው።
እሺ፣ brain ነው።
የአልፋ ቤት አልፋ ብርሃኑን የሚያስቀምጥበት ቦታ ነው፣ ቤቱ ነው።
ማስቀመጫው ቤቱ
ይሄ ጉሮሮ ጋር anyways አሁን corpus callosum እንደ ላይኛው
የአንጎል ቤቱ ገባኝ። ከላይ
መሰረት አድርገሽ አስቢ። ይሄኛው እንደ ቀኝና እንደ ግራ በጣም ጥሩ ወፍራም ክር ነው ማለት ነው።
የማስቀመጫው መሰለኝ።
ስለዚህ አሁን የግራ አይምሮ ቆሪር ነው፣ ቀዝቀዝ ያለ ነው፣ ምክንያት ይወዳል።
የሚገርም ነው።
ቀኙ ደግሞ no more እንትን የሚንሳፈፍ ነው፣ የሚንሳፈፍ ስሜት፣ ራእይ ማየት የሚወድ ስሜት ነው። ስለዚህ እግዚአብሔር ሁለቱን አዋህዱ ነው።
Balance የምንለው ማለት ነው።
አዎ ይሄ ማለት ስምምነት ይባላል። ስምምነት ውስጥ ካልገባሽ ተአምር ማድረግም አትችይም። የውሸት ተአምሩን ተይው፣ እውነተኛው ተአምር ስምምነት ይፈልጋል። ለምሳሌ እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ሰባቱ ሲስማሙ ሰው ሙት ማንሳት ይችላል፣ የሞተ ያስነሳል። ተስማሙ ማለት ነው። Harmony ውስጥ ናቸው፣ ብጥብጥ chaos ውስጥ አይደሉም። ግልጽ ነው። ለምሳሌ በቅዱሳት መጻሕፍት ላይ የሞተ ያስነሱ ሰዎች አሉ። ኤልሳ የሚባል ነቢይ አለ።
ትክክል።
ኤልሳ የሚባለው ነቢይ የሞተው ላይ ሰባቴ እንደዚህ ብድግ ቁጭ ብድግ ቁጭ ገጥሞ አፉን ከአፉ አይኑን ከአይኑ ገጥሞና የሞተው ተነሳ። ለምን ሰባቴ ወደቀበት ሲባል ሰባቱ ነገሮቹ ተስማምተው ያንን ለማንሳት አቅም ሰጥተው መንፈሳዊ ኃይል ነው። ስለዚህ እግዚአብሔር ሁለት ወገን አድርጎ ሲፈጥርሽ ሰማይና ምድርን እንደማገናኘት ማለት ነው። ላይሽ ላይ ያገናኘው እና ምንድን ነው ማለት ነው?
የሚገርም እኮ ነው።
ይሄን ማዋሃድ ካልቻልሽ ትቸገሪያለሽ። እንደው ወደ መንፈሳዊ ልውሰደው። ለምሳሌ ግራ አንጎላችን ቅዱሳት መጻሕፍትን ማንበብ፣ ነገር እግዚአብሔር እንድንረዳ፣ እንድንተነትን፣ እንድናመሰጥር፣ እንድናብራራ ይረዳናል። ግራ ጥሩ ነው። ቀኝ አንጎላችን ደግሞ ባለቤቱን እንድንሰማ፣ ራእይ እንድናይ፣ ርህሩህ እንድንሆን፣ በተመስጦ እንድንዘምር ያስችላል። አሁን ተመልከቺ፣ ሁለቱን እንዴት እናገናኝ ነው። ሁለቱን ካላዋሃድ የምንቸገረው ችግር ይሄ ነው። ብዙ ሰዎች መጥተው ይጠይቁኛል። እንደዚህ አይነት ብዙ ሰዎች ይመጣሉ እኔ ጋ እና የሚጠይቁኝ ጥያቄ ይሄ ነው። ለምሳሌ ሁለቱን ካላዋሃድሽ፣ ለምሳሌ ነገረ መለኮትን ልታውቂ ትችያለሽ አይደል? በጣም ሊቀ ሊቃውንት ልትሆኚ፣ ልታመሰጥሪ፣ ልታበራሪ፣ ግን ሰማያዊ ጸጋና ራእይ የለሽም፣ ጉድለት አለ። በተመሳሳይ ደግሞ ቀኙ activate ከሆነ መንፈሳዊ ስሜት ሊሰማሽ ይችላል፣ እውነት ሊሆን ይችላል፣ ምን ልታውቂ ትችያለሽ። ግን ያን ነገር ልትረጂ አትችይ። ምንድን ነው ነገሩ? እውቀቱ ይጎልሻል። ስለዚህ አሁን እኔ ብዙ ሰዎች አግኝቻለሁ እና ከገዳማዊ ሕይወት ካላቸው ጀምሮ፣ ዘግተው በቅተው ከሚኖሩ ጀምሮ ዓለም ውስጥ እስካሉ ሊቃውንት ድረስ ታገኛለሽ አይደል?
በትክክል።
አሁን ችግሩ ምንድን ነው? አሁን ወደ ገዳም ወይም ህልም የሚያዩ፣ ራእይ የሚያዩ ሰዎች ይኖራሉ። ቀኝ ክፍል ከተከፈተ ያ ነው። ግን ምን እንደሆነ ትርጉሙን አያውቁትም። ለምን አዩት ያን ራእይ?
እውቀት የለም ማለት ነው።
Vision ኑ እኮ አለ። ያ ግን ምንድን ነው የሚተነተነው? Okay፣ ያ ብርሃን ካዩ ያን ብርሃን አስፍተው፣ ለምሳሌ እሳት አለ አይደል? እሳትን በደንብ ለማቀጣጠል ማራገብ አለብሽ። ማራገቢያውን አያውቁትም። እና ብዙ ነገር እኮ ያሉ ብርሃኖች ምኖች ሊያዩ ይችላሉ። ሰው ናቸው፣ የእግዚአብሔር መቅደስ ናቸው። ግን እውቀቱ የለም። ብዥ ያለ ነው። በቃ ይመጣል ያ ብርሃን፣ ሊያዩ ይችላሉ። ከዛ ሊያገኙ ሲሉ ይሸሻቸዋል። እንደዚህ አይነት ውስጥ ነው confusion ይፈጠራል፣ ግራ መጋባት። ሌላውን ሰው ጋር ሄደው ደግሞ ምን ይሉታል? አረ እንደዚህ ያየው ሲሉት እሱ ደግሞ ግራው ነው፣ አያውቅም ይሄንን። አረ አብደሃል እንደ አንተ ይሄን አታይም ይላል።
ትክክል።
ችግሩ ያ ነው።
እንላለን። አዎ እንዴ በዚህ ዘመን ደግሞ ሰው
ለዚህ ነው አሁን ለምሳሌ እንቋችሁን በእሪያዎች መካከል አትጣሉ ማለት በቅታችሁ የምታገኙትን ምስጢር ለማያውቅ ሰው ወይም ላልበቃ ሰው አትንገሩ ማለት ነው። ህልም፣ ረቂቅ ህልም ብታይ ዝም ብሎ ለማይገባው ሰው ብትነግሪው ያስፈርድብሻል። አንተ ቃሽተህ ቅዠታም ቢልሽ ከእግዚአብሔር የተሰጠሽን ብርሃን ልታጩ ትችያለሽ። ሰው በትክክል ለሚገባው ሰው ብቻ ነው መንገር ያለብሽ ራእይሽን። ሌላ energy ሽ ይሞታል። ከዛ በኋላ ቁርጥር መቆራረጥ ይመጣል። ሰው ምንድን ነው ለምሳሌ በታቦቱ ላይ ሁለቱ ኪሩቤል አሉ አይደለ? እንደዚህ ግጭቶች አይደሉም፣ ስምምነት ናቸው። የእግዚአብሔር ማደሪያ አይደል ታቦት? እሱም ይሄ ማደሪያው ከሆነ ሁለቱን ማዋሃድ መቻል ነው እና ለግጭት የተፈጠሩ አይደሉም፣ ለመከባበር፣ አብሮ ለመስራት፣ ለመደጋገፍ ናቸው።
አብሮ ለመስራት ነው።
በቃ ስለዚህ እግዚአብሔር ልክ እንደ ሁለቱ ጽላት አምልኮትን ጥበብንም አመክንዮንም በውስጣችን ጽፏል፣ በውስጣችን ስሏል፣ በውስጣችን አሳድሯልና በእውነት ይህን መርሃ ግብር የሚከታተሉ ሰዎች በሁለትነት ውስጥ ያለ አንድነት
ሁለት ናቸው።
ማዋሃድ፣ ሁለት ናቸው ግን አንድነት፣ ሁለትነት ወደ አንድነት ማምጣት መቻል። አሁን ትልቁ ዓለም ላይ የተፈጠረው ችግር ይሄ ብቻ ነው። ሁለቱ አልተዋሃዱ። ለምሳሌ ዘመናዊ ሳይንስ እና መንፈሳዊነትን ሁለቱን እናያቸው። አሁን ዘመናዊ ሳይንስ በጣም አዝነው ማለት ሁለቱንም እንደተማረ ሰው አስታራቂ እንጂ አሁን ለምሳሌ አንዳንድ ሰው እንዴት ነው ሳይንሱ ከእንትኑ አይጣላብህም ይላል።
አዎ አይጋጭም። አዎ።
ተጣልቶበታል እሱ ላይ፣ እኔ ጋር አልተጣላም። ለምንድን ነው? ሁለቱም brain ኦቼ ማዋሃድ ከቻልኩኝ ማለት ነው። አንዱ የአንዱ ጠበኛ አይደለም። ሳይንሱ ግን በጣም ማዝነው ተገቢ ቢሆንም ሳይንስ ጥበብ ነው፣ ግራ brain የሚመራ ነው። እግዚአብሔር የፈጠረው ሁለቱም እንድናስማማ ነው፣ መንፈሳዊንም ሳይንሱንም or ርቀቱንም ምጥቀቱንም ራእዩንም at the same time። ለዚህ ነው የዓለም ልጆች ከብርሃን ልጆች ይልቅ በዓለማቸው ተራቀቁ ይላል ጌታ። ሁለቱንም አዋሃዱ ማለት ነው። ለምሳሌ የብርሃን ልጆች ቀኙን ብቻ ይዘው ራእይ በማየት ይህን ዓለም እንደውም አንፈልግም ብለው መንነው የጠፉ ናቸው። እነዚህኞቹ ግን የዓለም ልጆች ሁለቱንም ይዘዋል።
ምርጫ የለንም።
No, no, no፣ ምርጫማ አለሽ። የዓለምን ብቻ ይዘሽ መኖር ትችያለሽ አይደለ? እነዚህ ግን ሁለቱንም ስታስተባብሪ ይሄኛውንም ዓለም ያኛውንም ዓለም እነዛ ይህንን ዓለም ትተውታል አይደለ?
በፈቃደኝነት ትተውታል።
ትተውታል። በቃ
እዚህ ዓለም ላይ እስከኖርን ድረስ ሁለቱን ማዋሃድ አለብን በሰላም ለመኖር።
እሱ ነው እኮ ያለው ባለቤቱ ሲያስተምር አልፋ እግዚአብሔር፣ የዓለም ልጆች ከብርሃን ልጆች ይልቅ ተራቀቁ ይላል። እሙሉደ ብርሃን ከብርሃን ልጆች ይልቅ ማለት ሁለቱን አዋሃዱ ነው። በዚህም ዓለም አግብተው ወልደው ምን ብለው እነሱም እነዚህኞቹ የሚወርሱትን ዓለም ይወርሳሉ ነው። ሰው ማዋሃድ ነው። አሁን ስለ ማዋሃድ ነው የምናወራው። እና ሳይንስ ነው ሁላችንም እስከ መጨረሻው ስንደርስ ስንማር አንድም ቦታ ቀኝ አንጎልሽ እንዲከፈት አያደርግም። ሁሌ mechanical ነገር። እስቲ አስቢው፣ እስከ ዩኒቨርሲቲ ደረጃ ስንማር ቀኙ ጭራሽ እግዚአብሔርም አይታሰብም፣ ስሙም የለም፣ ዝንጀሮ ነህ ተብለሽ ነው የምታድጊው። Big Bang ነው። ተፈጥሮ ይጀምራል እንጂ ከፈጣሪ አይጀምርም ሁሉም ነገር። So ግራሽን activate እያረገው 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 locked ሆኗል፣ ተቆልፏል። የሁላችንም ማለት እችላለሁ 90 ምናምን percent ኡ ተቆልፏል፣ locked ነው። ለምን? ግራ ነው። So መጨረሻ ላይ ባለፈውም አንስቻለሁ። Graduate ስናደርግ ceremony ነው። ሁሉም ነገር ceremony፣ ritual ceremony አለው፣ መንፈሳዊም አለ። So ያን ጥቁር ጋውን እናደርጋለን። ዝም ብሎ የመጣ አይደለም። ቆብ እንደፋለን። አራት ማዕዘን ቆብ፣ መነሳንሱን ወደ ግራ እናዞራለን። ለምን ወደ ግራ እናዞራለን? ወደ ግራ brain ኣችንን ነው የቀረጸው ሳይንሱ፣ ቀኙን አይደለም። Exactly። በ Renaissance ጊዜ ከአንድ እውቀት ወደ ሌላ እውቀት መሻገር ነው ያሉት። ምን ማለት ነው? Mystic ኦቹ ሲያውቁት ከቀኝ ወደ ግራ ማለት የቀኝ አንጎልሽን ራእዩን ደፍኖ ግራ ቅድም የተነተንኳቸው የግራ እንትኖች ይንጸባረቁብናል። So ቆቡ አራት ማዕዘን ነው፣ አራት ማዕዘን ነው። ከታች ክቡ ታች ነው። ቶ ምንድን ነው? እሳት፣ ውሃ፣ ነፋስ፣ መሬት ነው። ነፍስ የለውም። 5D የት አለች? 5D አምስተኛው ether ነፍስ የት አለች? ከታች ናት። So ለቁስ አካል ተምረሃል። አንተ ራስህ ቁስ አካል ነህ። ለቁስ ሙት፣ አለቀ በቃ። ሰው ስለዚህ ተማረ፣ ስራ ፍለጋ ይዞራል። ለቁስ ትኖሪያለሽ፣ ለቁስ ትሞቻለሽ። በቃ ህይወትሽ ይሄ ነው እንጂ ራእይ ተመስጦ ሰማያዊ ነገር አንድ angel አይገለጽልሽም። ድሮ እንዴት ነው ያ ሁሉ angels የሚወርዱት? የት አሉ? ያ ሁሉ መገለጽ የት አለ? የለም። ለምን? ቁስ ነሽ፣ ለቁስ አካል። ለዚህ ነው ከሳጥን ውጭ አስብ የሚባለው። ሳጥን አራት square አይደለ? አምስተኛውን አስብ ነው። አሁን የብርሃን ልጆች የተባሉት ግን ክብ ነው። ጭንቅላታቸው ላይ አክሊል አለ አይደለ? የቅዱሳኑ circle ነው። አይተሸዋል? ክብ ነው ሁሉም የመላእክትን። ይሄ ማለት circle ና square ይለያያል። Circle መንፈሳዊውን ዓለም ነው አጠቃላይ የሚያይ ነው። ይሄ ግን እጥር ነው። ታጥረሻል፣ የትም አትሄጂም፣ ታጥረሻል። ግራ brain ሽ። So ያን ጥቁር ለብሰን መነሳንስን ወደ ግራ አድርገን ነው የኖርነው። So ፈቅደን ወደን ነው፣ ጥሬ ግሬ ለመኖር ፈቅጃለሁ ብለሽ ገብተሻል። So ጥረሽ ግረሽ መኖር ግዴታሽ ነው። ፈቅደሽዋል። ይሄ ህግ ትክክል ነው፣ እውነት ነው። አንቺም ትዕግስት ድንጋይ ወደ ላይ ብትወረውሪ እኔም ወደ ላይ ብወረውር ሌሎችም ቢወረውሩ መሬት ያርፋል። እኔ እንትን ስለሆንኩኝ የእኔ ድንጋይ አይቀርም። ህግ ህግ ነው። That's why በረከት የማይገኘው ለዛ ነው። በረከት activate የሚሆነው በዚህ ነው። ጥሮ ግሮ መኖር በዚህ ነው። ግን balance ካረግሽ ሁለቱንም ልታገኝ ትችያለሽ። ትንሽ ይለያል። ለምሳሌ አንድ ታሪክ አንድ ቦታ ላይ አንድ ፖድካስት ላይ ብደግመው ጥሩ ነው። ለምሳሌ በመንፈሳዊ አውድ ቅዱሳት መጻሕፍት የሚያነቡ ሰዎች አሉ አይደለ? ለእነሱ ጥሩ ትምህርት ይሆናቸዋል። አሁን ለምሳሌ ሐዋርያት የመጀመሪያ ህይወታቸው ምንድን ነው? እንደኔ እንደ አንቺ ባለሙያ ናቸው። ግማሹ አሳ አጥማጅ ነው፣ ሙያ ነው። ግማሹ ሐኪም ነው እንደ ሉቃስ፣ ግማሹ ግንብ የሚገነባ ነው ምናምን ሽመና ወዘተርፈ፣ ግማሹ ታክስ ሰብሳቢ ነው፣ accountant ነው ምናምን። አሁን ጠራቸው፣ ባለቤቱ ነው። ሲጠራቸው ሰውን አጥምዱ አላቸው። Pattern ተለወጠ። So የበለጠ ታያላችሁ ከዚህ የበለጠ ስላላቸው አሁን እነዚህ ሰዎች ወደዚህ ህይወት ሲመጡ በጣም ይሄ ማንነታው ምድር ላይ የሚሰሩት ነገር complete ይለወጣል። አሁን አሳ እናጥምድ እንዳሉ ህብስት በርክቶ ይበላሉ። እንታመም እንዳይሉ የሞተ ያነሳል። ባህር ላይ እንምጣ ሲሉት ኑ ይላል። ብርሃን እና ሌላ ሌላ ዓለም ነው። በኋላ በስቅለቱና በትንሳኤው ትንሽ ሲለያቸው ወደ ድሮ ስራቸው ይመለሳሉ እና ሌሊቱን ሙሉ አሳ በማጥመድ በጣም ሲለፉ አሉ። አሁን ይሄ የእኛን ህይወት ይወክላል። በቃ እንለፋለን እንለፋለን፣ ጠብ አይልም፣ እንደክማለን እንደክማለን፣ ጠብ አይልም። በጣም በጣም ያለውም የሌለው restless ሌሊቱን ሙሉ ሌሊት ነው ማለት ነው። ይሄ ህይወት ይሄ ሌሊት አሁን ስንተረጉመው ይሄ ሌሊት ነው፣ ይሄ ቀን ነው። ስታዋህጁ ነው እለት የሚሆነው። እና ጠዋት ላይ ባለቤቱ ይመጣል እና መረቡን በቀኝ በኩል ጣሉ ይላቸዋል። ቀኝ ሌላ ነው አየሽ። ወደ ቀኝ ሲጥሉ 153 ትልልቅ አሳ ቁጥር ነው። 153 ራሱን ችሎ ትርጉም አለው። ወደ አንድ digit ስለውጩ 9 ነው። እዛ ውስጥ አንገባ። 153 ትልልቅ አሳዎች ተያዙላቸው ነው። ከዛ እንደገና ሲወጡ ደግሞ ማን እንደሰራው ማይታወቅ በፍም ላይ አሳዎችና ምን መጣ ማለት ነው? አሳና ህብስት። ግን ባለቤቱ ምንድን ነው ያለው? ካጠመዳችሁትም ከዛው አቅርቡ ነው ያለው። ሁለቱንም አየሽ። አሁን መላእክትም ያዘጋጁት ይኖራል፣ ሰዎች ያዘጋጁት ይኖራል። ሁለቱን ማዋሃድ ነው። ስለዚህ እኔ አሁን በረከት ለማግኘት ቀኙ፣ ለመጣር ግራው፣ ግን ማዋሃድ ከተቻለ ለምሳሌ አምስት እንጀራ ሁለት አሳ ማቅረብ የሰው ድርሻ ነው። ይሄ አቅርብ። መባረክ ደግሞ የባለቤቱ ነው። ጋኖቹን ውሃ ሙሏቸው ብሏል። ውሃ መሙላት የአንቺ ድርሻ ነው። ወይን ማድረግ የሱ ነው። ይሄ እምነት ተዋሃደ ማለት ነው። ከዛ በኋላ ድካም ይቆማል። ይሄው ድካም በሙሉ ቀጥ ይላል። ቀጥ ብሎ ይቆማል። ለዚህ ነው በአንድ ቀን ዘርተው በአንድ ቀን አብስለው ተመገቡ ምናምን የሚባል ለእኔና ለአንቺ በጣም ይከብዳል። ግራውን brain ለሚመራ ሰው
ማያምንም ሰው አለ። ይሄማ
ሊያምን አይችልም እኮ፣ አመክንዮ ነው። ሀይ እኮ logic እኮ ነው። ይሄ ግን አይደለም።
ይሄኛው ተዘግቷል። ይሄኛው ነው በቃ።
በቃ activate። ለዚህ ነው ሰው ተረት ተረት ይላል። ምንድን ነው ይላል። Already ቀኙ locked ሆኗል። ምን ትይዋለሽ? ጨለማ ውስጥ ነው እና ተረት ተረት ነው ተረት ተረት የሚለው አያውቀውም። ያን light አያይም፣ መቼም አያይም እስኪሞት ድረስ። Just እንደ so ህይወታችን ያ ነው። እኔ እንደው ጥቁሩም ጋውን እንዳለ ሆኖ ነጭም ጋውን ጥሩ ነው። እንደዛ ሁለት balance ካላረግን በስተቀር ህይወታችን ትንሽ ጥሩ መስመር አይዝም። እና ዓለም ግን ይሄንን እንዳናይ አድርጋናለች። በቃ already ግራ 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 ግራ። ስለዚህ ነው ለምሳሌ ሀያላን ሀገራት የምታያቸው አሉ አይደል? ሰለጠኑ የምታያቸው የሳይንስ ጥግ ምንድን ነው? ኒኩለር መስራት ነው። አሁን የምታየው ነው፣ ስግብግብነት ነው። በቃ ሁሉም የራሴ ego በቃ መሰብሰብ፣ ኒኩለር ተኩሳለሁ ማስፈራራት የሆነው ግራው ብቻ ስለሚመራው ነው። ቀኝ የለም። እና መረቡን ወደ ቀኝ መጣል ዓለም እስካልቻለች ድረስ ሰላም የላትም፣ ፍቅር የላትም፣ በረከት የላትም፣ ረድኤት የላትም። እንደተጋደለች እንደተዋጋች ምዕራፏ ይከናወናልና የባለቤቱ ፈቃድ ግን ነው አጣምረው አዋህደው ያን ጊዜ አድርባሃለው ነው። እና ይህን ማወቅ መረዳት በጣም ጠቃሚ ነው ይመስለኛል።